በኢትዮጵያ እስካሁን ከተመዘገቡ 33 ሺህ ያህል የንግድ ምልክቶች ውስጥ ግማሽ ያክሉ የውጭ ሀገር ድርጅቶች መሆናቸውን የኢትዮጵያ አእምሯዊ ንብረት ባለስልጣን ገልጿል። ባለስልጣኑ የንግድ ምልክት ምንነትና የብራንድ ጠቀሜታን አስመልክቶ ትናንት አዘጋጅቶት በነበረ የስልጠና መድረክ ላይ ድርጅቶች የብራንድ አምባሳደር አድርገው የሚመርጧቸው ታዋቂ ሰዎች በአብዛኛው ስለ ምርቱና አገልግሎቱ በቂ ግንዛቤ የሌላቸው እንደሆኑ ተነስቷል። ሰላማዊት ሽፈራው ዝርዝር አላት።
የኢትዮጵያ አእምሯዊ ንብረት ባለስልጣን ከሙሌሚክስ መልቲሚዲያ ፕሮዳክሽን ጋር በመተባበር የንግድ ምልክት ምንነትና የብራንድ ጠቀሜታን አስመልክቶ ባዘጋጀው የውይይት መድረክ ላይ በኢትዮጵያ እስካሁን የተመዘገቡ 33 ሺህ ያህል የንግድ ምልክቶች መኖራቸው ተገልጿል። ከነዚህ በባለስልጣኑ ተመዝግበው እውቅና ካገኙ የንግድ ምልክቶች መካከል ግማሽ ያህሉ የውጭ ሀገር ድርጅቶች፣ የሀገር ውስጥ አምራቾችና አገልግሎት አቅራቢዎች የንግድ ምልክት ምዝገባ ላይ ዳተኝነት እንደሚስተዋልባቸውም በዚህ መድረክ ላይ ሰምተናል።
በፊት የነበረው trend ብዙ ጊዜ የውጭ ሀገር ንግድ ምልክቶች በጣም ይበዙ ነበር። እንዳጠቃላይ ወደ 33 ሺህ አካባቢ የንግድ ምልክቶች አሉ ምዝገባ ያላቸው እኛ ጋር ማለት ነው። ነገር ግን ከዛ ውስጥ half half ኡን ብናይ አሁን ትንሽ እየበለጠ ነው። የሀገር ውስጥ የንግድ ምልክት ወደ 16 ሺህ፣ 18 ሺህ አካባቢ ሀገር ውስጥ ነው። ወደ 15 ሺህ አካባቢ ደግሞ የውጭ ሀገር የንግድ ምልክት ነው ጥበቃ ያደረግን ያለው እስካሁን ባለው ማለት ነው። እና trend ኡ ጥሩ ነው፣ awareness ኡ እየመጣ ነው። ግን እንደ ነጋዴው ብዛት፣ እንደ ሀገራችን ውስጥ እንዳለው፣ አዲስ አበባ ላይ ራሱ እንዳለው እንደ ነጋዴ ብዛት ንግድ ምልክቱን አስመዝግቦ ተጠቃሚ የሆነ ማህበረሰብ ፈጥረናል ለማለት በጣም በጣም ብዙ መስራት ተቋሙ ይጠበቅበታል።
ስራ አስፈጻሚዋ በተለይ በሀገር ውስጥ አምራቾችና አገልግሎት ሰጪዎች አማካኝነት ወደ ባለስልጣን መስሪያ ቤቱ የሚመጡ የንግድ ምልክት ምዝገባዎች በአብዛኛው ውድቅ እንደሚደረጉ ገልጸው ይህ የሚሆንበት ምክንያትንም አስረድተዋል።
ሁሉም የመጡ ንግድ ምልክቶች ምዝገባ አያገኙም። ምክንያቱም መስፈርት አላቸው። አዋጅ ላይ በተቀመጡ መስፈርቶች መሰረት ነው protection የሚሰጠው እና አብዛኛውን ስናይ ደግሞ የውጭ ሀገር የንግድ ምልክቶች ብዙ አይወድቁም። ምክንያቱም know-how አላቸው። ምን አይነት የንግድ በ agent ም ነው የሚመጡት፣ ምን አይነት ንግድ ምልክቶች ናቸው ጥበቃ ይሰጣል የሚለውን ነገር ስለሚያውቁ ብዙ reject የሚሆኑ የንግድ ምልክቶች የሉም። ግን ወደ ሀገራችን በኛ ሀገር ደግሞ ስንመጣ አብዛኛው በተለይ የንግዱ ማህበረሰብ ዝም ብሎ ወይ ከ somebody copy አድርጎ ምናምን እንጂ ራሱ create አድርጎ ስለማይመጣ፣ መስፈርቶቹን በደንብ ስለማያውቃቸው የሚጣሉ ውድቅ የሚሆኑ ንግድ ምልክቶች ሀገር ውስጥ ላይ ይበዙብናል። ስለዚህ እሱን ደግሞ እያስተማርን፣ እንደዚህ aware እያደረግን እነዚህ ምልክቶች በመስፈርቱ መሰረት አይመዘገቡም፣ እነዚህ ይመዘገባሉ እያልን ያው ማስተማር ነው። ከምርቱ ወይም ከአገልግሎቱ ጋር የሚገናኝ የንግድ ምልክት መሆን የለበትም። የሚመጣው የንግድ ምዝገባ የሚመጣው ምልክት ገላጭ መሆን የለበትም። የሚመጣው የንግድ ምልክት ከሃይማኖት ጋር ወይ public moral ን የሚነካ ነገር መሆን የለበትም። የሚመጣው የንግድ ምልክት geographical indication ወይም የአካባቢ፣ በተለይ በግብርና ምርት የታወቁ አካባቢዎችን ይዞ መምጣት የለበትም። ምንድነው መሆን ያለበት? የሚመጣ የንግድ ምልክት ጥሩ ጥበቃ እንዲያደርግ፣ ጥሩ protection ሊኖረው የሚገባ ወይም protected ሊሆን የሚችል የንግድ ምልክት coined የሆነ ወይም የተፈጠረ፣ አንድ የንግድ ማህበረሰብ ለ product ኡ ወይ ለ service ኡ ራሱ ቴክኒኮችን ተጠቅሞ የንግድ ምልክቱን build አድርጎ ራሱ ፈጥሮ የሚያመጣቸው የንግድ more protection ይኖራቸዋል ማለት ነው። ብዙ criteria ዎች ይኖራሉ ውድቅ የሚደረጉበት ግን የተወሰኑት።
በሌላ በኩል በሀገራችን የሚገኙ የንግድ ተቋማት ምርትና አገልግሎቶቻቸውን ለማስተዋወቅ የሚመርጧቸው ታዋቂ ሰዎች ስምምነቱን በከፍተኛ የገንዘብ ክፍያ ይፈጽሙ እንጂ በተቋማቱም ሆነ በእነኚህ የብራንድ አምባሳደሮች ዘንድ ስለ ተቋማቱ ምርት፣ የንግድ ምልክትና ብራንድ ግንዛቤ የላቸውም ነው የተባለው።
ብዙ ጊዜ በሌላ ዘርፍ ላይ ወይም በትወና ወይም በሙዚቃ ወይም ደግሞ አርቲስት በመሆናቸው ብቻ public figure የሆኑትን ሰዎች ነው ተቋማት የ brand ambassador የሚያደርጉት። አንዳንዶቹ በጣም በሚገርም ሁኔታ የ brand ambassador የሆኑለት ተቋም ራሱ የንግድ ምልክቱ ተመዝግቧል ወይ፣ ህጋዊ ነው ወይ የሚለውን ነገር ራሱ ያላቸው ግንዛቤና መረዳት አናሳ ነው። ከዛ ባሻገር ተቋሙ ስለሚሰጠው product፣ ስለሚያመርተው product፣ ስለሚሰጠው service እንኳን ያላቸው ግንዛቤና መረዳት እምብዛም ነው። ይሄ ደግሞ የእነሱ ተጽዕኖ ፈጣሪነትን፣ በማህበረሰቡ ዘንድ ያላቸው ተቀባይነትን፣ ተሰሚነትን ተጽዕኖ ውስጥ በማስገባት ሌላውንም ማህበረሰብ ያሳስታል። ለአጓጉል ምርት፣ ለአጓጉል አገልግሎት የተለያየ የህብረተሰብ ክፍል እንዲጋለጥ ያደርጋል።
ለአምራቾች፣ አገልግሎት ሰጪ ተቋማትና ለብራንድ አምባሳደሮች የንግድ ምልክትና ብራንድን አስመልክቶ ግንዛቤ ለመስጠት በተዘጋጀው በዚህ የስልጠና መድረክ ላይ ጉዳዩ የሚመለከታቸው በርካታ ተቋማት ቢጋበዙም አለመገኘታቸው በመድረኩ ተገልጿል።
የአዲስ አበባ ከተማ መስተዳደር ባለፉት 6 ወራት 142,908 የሚሆኑ የከተማ ወጣቶች ቋሚ የስራ ዕድል አግኝተዋል ብሏል። በከተማዋ የኮሪደር ልማት ስራም ከ70 ሺህ በላይ የከተማዋ ነዋሪዎች የስራ ዕድል ማግኘታቸውን የአዲስ አበባ ከንቲባ አዳነች አቤቤ በትናንትናው ዕለት ብቃት የወጣቶች የስራ ላይ ልምምድ የተሰኘው መርሃ ግብር ሁለተኛ ዙር የሰልጣኞች ምረቃ ላይ ተናግረዋል።
የአዲስ አበባ ከተማ አስተዳደር ባለፉት 6 ወራት ብቻ 142,908 ለሚሆኑ የከተማችን ወጣቶች ቋሚ የስራ ዕድል መፍጠር ችሏል። በተጨማሪም የከተማችንን ገጽታና የነዋሪዎችን አኗኗር እያደሰ ባለው የኮሪደር ልማት ውስጥ ከ70,000 በላይ የሚሆኑ የከተማችን ነዋሪዎች ጊዜያዊና ቋሚ የስራ እድል ያገኙ ሲሆን በዚህ ውስጥ አብዛኛዎቹ ወጣቶች ናቸው።
በመርሃ ግብሩ ላይ ስልጠናቸውን ያጠናቀቁ 13,527 ወጣቶች ሲመረቁ ከነዚህ ውስጥ 90% ወይም ከ12,100 የበለጡት የስራ ልምድ ልምምድ ባደረጉባቸው ድርጅቶች ውስጥ በቋሚነት ስራ መያዛቸውን ሰምተናል።
ሀገር የምትገነባው በወጣቶች ንቁ ተሳትፎና ተግባራዊ ውጤት ነው። ወጣቶች የዛሬ ብቻን ሳይሆን የነገ ሀገር ተረካቢዎች በመሆናችሁ ወጣቱ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ ዘርፍ ዘንድ ተጠቃሚ መሆን እንዲችል በከተማችንም ሆነ እንደ ሀገር የጀመርነውን ስራ አጠናክረን የቀጠልንበት እንዲሁም ደግሞ በየጊዜው በልዩ ስትራቴጂ እየሰራን መሆኑ አንዱ ማረጋገጫ የዛሬ ፕሮግራም ነው።
በቀጣይም 15,000 የከተማ ወጣቶችን የሚጠቅም ሶስተኛ ዙር ብቃት የወጣቶች የስራ ላይ ልምምድ መርሃ ግብር በትናንትናው ዕለት በይፋ መጀመሩን የገለጹት ከንቲባዋ፣ በመሆኑም የከተማ ወጣቶች በዚህ እድል ተጠቃሚ እንዲሆኑ ጥሪ አቅርበዋል።